ወንዶች ወይ ደግሞ ኢትዮጵያውያን ወንዶች በጣም ትልቅ ችግር አለብን። አንዳንዱ ደግሞ ፍቅር ሲባል ከዱላ ጋር ፓኬጅ የመጣ ነው ይመስለው፣ እንዲህ ድፍን በአንድ ላይ ውዝፉን ትገዛለህ ወይ ደግሞ ከጋብቻ ጋር ዱላውንም ፍቅሩንም ሰብስበህ ቤት አስገባና እያደልክ በቃ ፍቅር ለመስጠት መደብደብ አለብህ የግድ። እንደዛ አድርጎ የሚያስብ አለ። ኢትዮጵያ በነገራችን ላይ ይቅርታ አድርጉልኝና በጣም ከኛ እንትን የሚያሳዝነኝ ነገር በምንም ነገር አንደኛ አይደለንም። በሚስት ድብደባ እንኳን የበለጡን ሰዎች አሉ። ሶስተኛ ወጣን በአፍሪካ ደረጃ፣ ባለፈው ጥናት ሲደረግ ሶስተኛ ነው የወጣ ነው። ቢያንስ መደብደባችሁ ካልቀረ አንደኛ ለምን ታስወጡ ነው የሚለው ነገር ጥያቄ ነው የሚሆነው። ሶስተኛ ወጥተናል። ያ ነገርም መቅረት አለበት። ሚስቶችን መደብደብ የሚባለው ነገር፣ ፍቅር በመስጠት ፈንታ፣ ግጥም በማንበብ ፈንታ ቤት ሲመለሱ ከሚስት ጋር መዳረቅ፣ እሷን ማስቸገር፣ እሷን አቃጥለው ምን ብለው ሁለት ይቅርታ አድርጉልኝ። ፍሪጅ ውስጥ የሚቀመጠውም 5 ዓመቱን እየጨመራችሁበት ነው ወንድሞቼ። አንተም ይሄን ምክር ስትቀበሉ ፍሪጅ ውስጥ የምትቀመጥ 5 ዓመት አለች احتياطي የምትባል፣ ያቺ احتياطي ን እየጨመርክበት 18 ዓመት፣ 23 ዓመት ማለት ነው። እንደዛ እየወሰድክ መቀጠል። 5 ዓመት የዘመድ ዋጋ ነው። እድሜሽ ስንት ነው? እድሜ ገና 15 ዓመቴ ነው። እዚህ ሀገር ከመጣሽ ስንት ዓመትሽ ነው? አሁን 9ኛ ዓመቴን ጨርሻለሁ። እድሜ እኮ ይሄዳል እኮ አይታወቅም። What? እዚህ ከመጣሁ 9ኛ ዓመቴን ጨርሻለሁ። እድሜ 15 ነው። በጣም ጥሩ calculation ነው። ከሀገር ቤት ስትወጣ እህታችን አላህ ይጨምርላትና 6 ዓመቷ ነበር። ጡጦ ይዛ ነበር ከሀገር ቤት የወጣችው። እና ያ ነገር አለላችሁ ፈልጌ ነው። ወንዶች ይሄ ነገር አይጠፋችሁም። ያው መቼስ እንዲሁ ለመናገር ያክል ነው እንጂ አይጠፋችሁም። አብሽሩ። ቺንቺን አንበላም። እዚህ ጋር ደግሞ ዝም ብለህ ትቀደዳለህ የሚሉ ጽሁፎች አሉ። ባለሽ እየተከታተለኝ ከሆነ አራት አግባ ወንድሜ፣ አላህ ይርዳ፣ አራት አግባ እና ምን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ ጥያቄ ትጠይቃለች። ምን ትላለች? ጠንቋይ ቤት የሚሄድ ሰው ትቶ እስትግፋር ቢያደርግ አላህ ኃጢአቱን ይቅር ይለዋል ወይንስ አይለውም ትላለች። በመጀመሪያ ልናውቅ የሚገባው ነገር ጠንቋይ ቤት መሄድ በጣም ከባድ ወንጀል ነው። በተለይ ደግሞ ጠንቋይ ቤት ሂዶ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። መን አታ ዐራፈን ለም ትቅበል ለሁ ሰላት 40 የውማ አሉ። ወደ ጠንቋይ ቤት ዘንድ የሄደ ሰው የ40 ቀን ሶላቱ ተቀባይነት የለውም አሉ። ሂዶ የጠንቋይን ንግግር ባይቀበለውም እንኳን፣ ባያምንበትም እንኳን ማለት ነው። ግልጽ ነው አይደለም? በመሄዱ ብቻ የ40 ቀን ሶላቱ ተቀባይነት አይኖረው። ሂዶ ተቀብሎ ያመነስ የጠንቋይ ንግግር፣ ይሄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ቦታ ላይ ምን አሉ? መን አታ ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ። ወደ ጠንቋይ ዘንድ በመሄድ ያ ጠንቋይ የተናገረውን ንግግር ያመነና የተቀበለ ሰው በሙሐመድ ላይ በተወረደው ሃይማኖት በእስልምና ክዷል አሉ። ከእስልምና ይወጣል ሰውየው ቀጥታ። ስለዚህ ወደ ጠንቋይ ቤት ዘንድ መሄድ በጣም ከባድ ወንጀል ነው። በተለይ ሄዳችሁ ካመናችሁና ከተቀበላችሁ ከእስልምና ቀጥታ ያስወጣል። ስለዚህ ጠንቋይ ቤት መሄድ ከባድ ሐራም ነው፣ አትሂዱ። በጣም ከባድ ወንጀል ነው። የሩቅን ከአላህ በስተቀር ማንም የሚያውቅ የለም። ጠንቋይ ፈጽሞ የሚያውቀው ነገር የለም። አምላካችን አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ቁል ላ ያዕለሙ መን ፊ ሰማዋት ወልአርድ ልገይበ ኢለላህ ይላል። ሙሐመድ ሆይ ለሰው ልጆች እንዲህ በላቸው፣ በሰማያትና በምድር ያለን የሩቅ እውቀት ሁሉ ከአላህ በስተቀር ማንም የሚያውቅ የለም ብለህ ንገራቸው ይላል። ግልጽ ነው። ከአላህ በስተቀር ማንም አያውቅም። ወደ ጠንቋይ ቤት ዘንድ መሄድ የሩቅን ያውቃል ብሎ ከማመን ይመደባል። ይህ ደግሞ ከእስልምና ቀጥታ የሚያስወጣ የሆነ ኃጢአት ነው። ይህ ነው። ወደ ጥያቄሽ መልስ ስመጣ ሰውየው ከዚህ ተግባሩ ከተቆጠበና ተውበት ካደረገ ወደ አላህ ከተመለሰ አላህ መሐሪና አዛኝ የሆነ ጌታ ነው፣ ምህረት ያደርግለታል። አምላካችን አላህ ቁርአን ላይ ምን አለ? ወኢኒ ለገፋሩን ሊመን ታበ ይላል። ከኃጢአቱ ወደ እኔ ለተመለሰ ሰው ምህረት አድራጊ ነኝ እያለ ይገልጻል። ሌላ ቦታ ላይ ምን አለ? ፈመን ታበ ሚን ባዕድ ዙልሚሂ ወአስለሐ ፈኢነ ላህ የቱቡ ዐለይህ ኢነላህ ገፉሩ ረሒም ይላል።
ነፍሱን በኃጢአት ከበደለና ካጨማለቀ በኋላ ወደ አላህ የተመለሰና ምህረትን የተማጸነ አላህ ምህረት ያደርግለታል። አላህ መሐሪና አዛኝ የሆነ ጌታ ነውና ይላል። ስለዚህ የሰውዬ ተውበት ካደረገ ወደ አላህ፣ አላህ ይቅር ይለዋል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። ሰባቱም ሰማያቶች ላይ የሚገኙ ነቢያቶች፣ እነዚህን ነቢያቶች ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላካቸው ከአላህ ዘንድ ጥሪ ተደርጎላቸው አምስት አውቃት ሶላትን ለማምጣት በመልአኩ ጅብሪል አማካኝነት ተወስደው ወደ ሰባቱ ሰማይ አቆራርጠው በሄዱ ጊዜ ያገኟቸው ነቢያቶች ናቸው። አንደኛው ሰማይ ላይ ማንን አገኙ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? አደም ዐለይሂ ሰላምን። ሁለተኛው ላይ የሕያንና ዒሳን፣ ሶስተኛው ላይ ዩሱፍን፣ አራተኛው ላይ ኢድሪስን፣ አምስተኛው ላይ ሃሩንን፣ ስድስተኛው ላይ ሙሳን፣ ሰባተኛው ላይ ኢብራሂምን። እነዚህን ታላላቅ ነቢያቶች ሰማይ ላይ አግኝተዋቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። አደምን ሲያገኙት ዱዓ አደረገላቸው፣ ሁሉም ዱዓ አደረጉላቸው። ስለ ዩሱፍ ሲናገሩ ምን አሉ? ፈኢዛ ሁወ ቀድ ኡዕጢየ ንስፈል ጀማል አሉ። ዩሱፍን ሳየው የውበትን ግማሽ ተሰጥቷል አሉ። ይህን ይመስላል። አሰላሙ አለይኩም።
በዚች ዓለም ለብልጭልጭ ህይወት ምንም ጣጣ የሌለው አንድ ታሪክ ስለ እርሱ ልንገራችሁ። ከዕለታት አንድ ቀን የሆነ አይሁዲ ጋር አንድ ጉዞ ለማድረግ ይነጋገራሉ። የሆነ ጉዞ፣ ራቅ ያለ ጉዞ ለመሄድ። ከዚያም በኋላ ያለንን ምግቦች ዳቦ ይዘዋል፣ ቂጣ ማለት ነው። አይሁዲውና ዒሳ ይመገብ ነበር፣ ይበላ ነበር፣ ይጠጣ ነበር ዒሳ። እዛ ያችን ቂጣ ይዘው ነበርና ያለንን ቂጣ ወይንም ምግብ ይሄን ዳቦ አብረን ነው የምንመገበው በአንድ አጋርተን ብለው ተስማሙ። ከዚያ በኋላ ስንት ይዘሃል አለው። ሰውየው ሁለት ነው የያዘው። ከዚያ ዒሳ ዓለይሂ ሰላም አንድ ይዟል። አጋርተው እንደሚበሉ ተስማሙ። ከዚያ ሰውየው አንድ ነው እንደያዘው አለና ጉዟቸውን ጀመሩ። አንድ ነው የያዘው አለና ሰውየው ማለት ነው፣ እኔ ስለምን አንዱን በልቼ አንዱን አላስቀርም አለ። ቃሉን አጠፈ። ልክ መንገድ ላይ እየሄዱ ያንን አረፍ እንዳሉ ይበላዋል። ከዚያም በኋላ ለመብላት ዒሳ ልክ በራበው ጊዜ አውጣና እንብላ ሲለው ሲያወጣ አንድ ብቻ ነው ያወጣው ሰውየው። እንዴ ያኛውሳ ሁለተኛው አለው። አላየሁም አለ። እኔ አልበላሁም አላየሁም አለ። እውነቱን ተናገር አለው ዒሳ። አላየሁም ብሎ ማለ። የሚገርማቸው ከዚያ በኋላ እሺ አለው እና ዒሳ ጉዟቸውን ቀጠሉ። ከዚያም በኋላ ዒሳ መንገድ ላይ አንድ ዓይኑን ማየት የተሳነው ወጣት አገኘ። ከዚያም ዱዓ አደረገለትና ለዚህ ወጣት ዒሳ አምላኬ ሆይ ዓይኑን ፈውስለት ብሎ ዳበስ አደረገለት። ከዚያም ያ ልጅ ዓይኑን ወዲያው ተሻለው፣ ማየት ጀመረ። የአይሁዲ በጣም ደነገጠ። ሱብሓነላህ አለ። በጣም የሚገርም ነገር፣ ለአላህ ጥራት ይገባው። በጣም ሲደነቅ ዒሳ ምን አለው? አንተ ሰው ሆይ አለው አይሁዲ ሆይ፣ ይሄንን ሰውዬ ይሄን ማየት የተሳነውን ወጣት እንዲያ ያደረገው አምላኩ በእርሱ ስም እለምንሃለሁኝ፣ እውነቱን ተናገር፣ ያን ዳቦ ማን ነው የበላው አለው። ወላሂ እኔ አልበላሁም ብሎ አሁንም ካደ። እኔ አልበላሁም ብሎ ካደ። አይኑን ባሻረው በአምላኩ ለምንሃለሁኝ በአላህ ስም እውነቱን ተናገር አለው። አይ እኔ አላየሁም ብሎ ማለ። እሺ ብሎ ቀጠሉ። አሁንም ጉዟቸውን ልክ እየሄዱ እያለ ትልቅ ባህር አጋጠማቸው ፊት ለፊታቸው። አሁንም ያንን ባህር መሻገር ሊጠበቅባቸው ነው። እንዴት ልናልፍ ነው አለ ይሄ አይሁዲው ማለት ነው። ከዚያም ዒሳ ምን አለው ሰውየውን አይሁዲውን?
አንዲት ባለትዳር ሴት ባሏ ወደ አልጋ ነይ ብሎ ጠርቷት እሷ ደግሞ በሰዓቱ ፍላጎቷ ስላልነበር አልፈልግም አልመጣም ብትለው እንዴት ነው መላኢካ ይረግማታል ወይንስ አይረግማትም ትላለች። አዎ፣ ባል ሚስቱን ወደ ፍራሽ ጠርቷት እምቢ ካለችው መላኢካ እንደሚረግማት እንዲሁም አላህ እንደሚቆጣባት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? ኢዛ ደዓ ረጁል ኢምራአተሁ ኢለል ፍራሽ ፈአበት ፈባተ ገድባን ዐለይሃ ለዐነትሃ ልመላኢካ ሐታ ቱስቢሕ። ባል ሚስቱን ወደ አልጋ ወይንም ወደ ፍራሽ ነይ ብሎ ጠርቷት እምቢ ካለችው እና እንዲሁም ባሏ በዚህ ምክንያት ተቆጥቶባት ካደረ እስኪነጋ ድረስ ሌሊቱ መላኢኮች ይረግሟታል ብለዋል። የመላኢኮች እርግማን አይመለስም፣ ይደርሳል። ምክንያቱም አላህን በፍጹም የማያምፁና የእርሱን ትእዛዝ ሁሌ የሚፈጽሙ መልካምና ደግ ባሪያዎቹ ናቸው። ስለዚህ ዱዓቸው ተቀባይነት አለው። ከረገሙሽ እርግማናቸው ይደርሳል። ጥንቃቄ አድርጉ። እንዲሁም ደግሞ ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إلا كان الذي في السماء ساخطا عليها፣ ባሏ ጠርቷት ወደ ፍራሽ እምቢ ካለችውና ተቆጥቶባት ካደረ ያ በሰማይ ያለው አላህ የሚቆጣባት ቢሆን እንጂ ይላሉ። ስለዚህ አላህ ስብሓነሁ ወተዓላ የሚቆጣብሻል፣ መላኢኮችም ሲረግሙሽ ያድራሉ። ከባድ ኃጢአት ነው ማለት ነው። ባልሽ ወደ ፍራሽ ነይ ብሎ ከጠራሽ መሄድ አለብሽ። ይህ የባል ሐቅ ነው። እምቢ ካልሽው፣ ያለምንም ምክንያት እምቢ ካልሽው አሁን የተገለጸው ሁሉ ይደርስብሻል። የመላኢኮች እርግማን፣ የአላህ ስብሓነሁ ወተዓላ ቁጣ።
ሰላሙ አለይኩም ወራህመቱላህ። እንግዲህ እንደምታውቁት ረመዳን በጣም ተቃርቧል። ትንሽ ጊዜዎች ነው የቀሩት። ነገር ግን አላህ ሱብሓነሁ ወተዓላ ለዚህ ወር ትልቅ የሆነ ዝግጅት እንደሚያደርግ ታውቃላችሁ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን ይላሉ? ኢዛ ጃአ ረመዳን፣ ረመዳን እኮ ሲመጣ ፉቲሐት አብዋቡል ጀና፣ የጀነት በሮች ይከፈታሉ። ወጉሊቀት አብዋቡ ናር፣ የእሳት በሮች ደግሞ ይዘጋሉ። ወሱፊደት ሸያጢን፣ ሸይጣኖች ደግሞ ይታሰራሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንዲሁም በሌሎች ሐዲሶቻቸው እንደሚያመላክቱት ልክ ረመዳን ሲደርስ አላህ ሱብሓነሁ ወተዓላ ለባሮቹ እዝነትን፣ ማህርታንና የተለያዩ ኸይር ነገሮችን አዘጋጅቶ በጣም አክብሮና አልቆ ይህንን ወር ይቀበለዋል ማለት ነው። ስለዚህ ትልቁ ጥያቄ ግን ምንድን ነው? እኔና አንተ ለዚህ ወር ምን አዘጋጅተንለታል? አላህ እንደዚህ ከተዘጋጀለት እኛስ ምን ያህል ተዘጋጅተንለታል?
All year around. Ramadan,